አትጨናነቁ፣ ሰፋ ሰፋ ብላችሁ ቁጭ በሉ ይላችኋል። የትግራይ ሜዳ ብዙሕ እዩ፣ አትጨናነቁ፣ ሰፋሕ ሰፋሕ ብላችሁ ቁጭ በሉ። ወይኔ እናቴ፣ ለአንድ አብይ ሲባል ይህ ሁሉ ወታደር ስቃዩን ይብላል። አብይ ሀገር ገዛ አልገዛ ሰው ህይወት። ወይኔ ስታሳዝን፣ ሴት ልጅ ናት። እቺ ደግሞ ትግሬ እኮ እናቴ ትሙት ያስቃታል፣ ፈገግ ትላለች። ይህ ትግሬ ወታደር እኮ እናቴ ፍቅር እኮ ነው። ፍቅር አይገልጸውም እናቴ ትሙት። ጠላቱን የሚቀጣው አቀጣጥ ሁሉ ደስ ይላል። አሁን እነዚህን እንዴት አይነት ቅጣት እንደቀጣቸው ታውቃላችሁ? አንዲት አንዲት መከላከያ ጫማ አልለበሰም። ሁሉም ባዶ እግሩ ነው። የ2 ቀን መንገድ ባዶ እግሩ ነው። አንዲት ጫማ የለበሰ የለም። ይኸው እዚህ ጋር ካልሲን የለበሰው ካልሱም ተቀዷል። እዛ ጋር አንዲት ጫማ የለበሰ ሰው አታገኝ። መጀመሪያ የትግራይ ወታደር ሲማርክ ጠጠወል ይልሃል። መሳሪያካ ጠጠው ኣብል ኣብ ምድሪ ድረብያ ይልሃል። ከዛ መሬት ላይ ታስቀምጣለህ። ሁለተኛ ትእዛዝ የሚሆነው ደግሞ ጫማ አውልቃዮ፣ ጫማ አውልቃዮ። እናቴ ግን ፍቅር ናቸው። እናቴ ትሙት ሙርከኛ እየያዝ ያቁበታል። ረረረረ በባዶ እግር ተመልከት፣ አንድ ጫማ የለበሰ። አብይ አህመድ እንግዲህ ስንቅና ጫማ መላክ አለብን። ውይ ውይ ውይ፣ ቢቀርስ ቢቀርስ አብይ አህመድ ስልጣን ላይ ባይወጣስ? ተመልከት፣ እዚህ ጋር ደግሞ ምን አይነት ሬንጀር የለበሰ። ይሄ ገና አዲስ ልጅ ነው፣ ሰልጣኝ። ወይ አሁን ምን ሊያደርጓቸው ነው እነዚህ? እዚህ ጋር ተመቷል። ውይ ሲያሳዝን። ኧረ መኪና መጣ። ከዛ አይፋ ለእናት ትግራይ ተወርውሮ ጠፋ። ቢፈለግ ቢፈለግ ጥሩምባ ቢነፋ ባድመ ተገኘ ኤርትራ ጋር እየተናፋ ይላል። እነዚህ ሰዎች እግረኛ ሆነው ተብሎ አለብን እንዲህ ወራል አላቸው። እስካኒያ ነሽ፣ ላንድ ክሩዘር ነሽ፣ የመኪና ማትማቱ ተመልከት። ይሄ ልጅ ወጠምሻ ነው፣ ገና ወጣት ነው። አንተ ግን ሙርከኛ አያያዝ ይበል። በቃ አንድ ጫማ የለበሰ ስሙን የሚመዘግበው ግን ለምንድን ነው? ቆይ ለምንድን ነው ስማቸውን የሚመዘግበው? ቆይ መዝግቦስ ምን ሊያደርጋቸው ነው? ከዛስ መርዶ ለቤተሰቦቻቸው። እኔ ግራ የገባኝ አሁን የስማቸው ነው። ላይ አምላኬ ፈጣሪ ሓግዝኩም፣ ፈጣሪ ሓግዝኩም። ሴቶቹ ሲያሳዝኑ። ፈጣሪ አግዛችሁ። እኔ ምን እላለሁ ሌላ? አንድ ሰውን ስልጣን ላይ እንዲህ ለማቆናጠጥ ስትል እዚህ መከራን ትበላለህ። ይትረፈን፣ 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 ይትረፈን።